ቤት ለማግኘት ገንዘብ ለቆጠቡ ሰዎች ብራቸው ሊመለስ ነው። ቆጣቢዎች ውላቸው ተቋርጦ ገንዘባቸው እንዲመለስ በተደጋጋሚ ጊዜ ጥያቄ ማቅረብ ጀምረዋል። በዚህ ገንዘብ የመመለስ ጉዳይ ላይ ምላሽ ተሰጥቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። የቤት ቆጣቢዎችን የገንዘብ ማስመለስ በተመለከተ ዝርዝር መረጃ ይዘናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ በትህትና እንጠይቃለን። ገንዘብ ቆጣቢዎች የቤት ውላቸው ተቋርጦ ገንዘባቸው እንዲመለስ ደጋግመው ጥያቄ ማቅረብ መጀመራቸውን ሰምተናል። ከ7500 በላይ ለሚሆኑ የጤና ባለሙያዎች ቤት ገንብቶ ለማስረከብ ከጤና ሚኒስቴርና ከዳሸን ባንክ ጋር የሶስትዮሽ ውል የፈረመው ጎጆ ብሪጅ ሃውሲንግ ዕጣውን በወቅቱ እያወጣ ባለመሆኑ፣ ለወጣላቸውም ግንባታ ባለመጀመሩ 4000 ቆጣቢዎች ገንዘባቸው እንዲመለስ ደጋግመው ጠይቀዋል። ሆኖም እስካሁን ምንም ምላሽ እንዳልተሰጣቸው ገልጸዋል። አሁንም ቢሆን ገንዘቡ እንዲመለስላቸው ባለሙያዎቹ ጠይቀዋል። የቆጣቢዎቹ ኮሚቴ ለቲክቫህ ኢትዮጵያ በሰጠው ቃል በየ3 ወሩ ለማውጣት ቃል ቢገባም ዕጣው ሳይሰጥ ሁለት ዙር አልፎታል። ለምን ተብለው ሲጠየቁ የመሬት አስተዳደር ችግር ስላለብን ነው እያሉ እስካሁን ቆይተዋል ብለዋል። ውላችን ይቋረጥ፣ ገንዘባችን ይመለስ ብለው የፈረሙ 4000 ቆጣቢዎች አሉ ያለው ኮሚቴው በደብዳቤ ጭምር ቢጠየቅም መፍትሄ እንዳልተሰጠው አስረድቷል። ለተነሳው የዕጣ ማውጣት መዘግየት ቅሬታ የጎጆ ብሪጅ ሃውሲንግ ዋና ስራ አስፈጻሚ አቶ አልማው ጋሪ ምላሽ እንዲሰጡ ጥያቄ ቀርቦላቸው በሰጡት ምላሽ የገጠመን ችግር አደረጃጀት ላይ መዘግየቶች ስለነበሩ ነው ብለዋል። የሚያደራጀው የአዲስ አበባ ህብረት ስራ ኮሚሽን የሚባለው ነው ያሉት አቶ አልማው በሌላ site ላይ በተፈጠረ ክስ ትንሽ ስራው ስለቆመ እስኪ ውጤቱን እንየው የሚል ሀሳብ ተነስቶ ስለነበረ የመዘግየት ጉዳይ አጋጥሟል ብለዋል። ቆጣቢዎች ከጠየቁ ለምን ገንዘባቸውን አልመለሳችሁም በማለት ለቀረበላቸው ጥያቄ ደግሞ ውሉ የሚያስቀምጣቸው ብዙ ነገሮች አሉ። ይህ ደግሞ ለብቻችን ሳይሆን ከጤና ሚኒስቴርና ከዳሽን ባንክ ጋር የመግባቢያ ሰነድ ስላለን ተመካክረን መልስ እንሰጣለን ብለዋል። የመጀመሪያው ዕጣ ማውጣት ተከናውኖ ወደ 300 የጤና ባለሙያዎች ዕጣው ደርሷቸው ነበር። እነርሱን ለማደራጀት በሂደት ላይ ነው ያለነው ያሉት አቶ አልማው አንዳንዶች ደግሞ ቅሬታ ስላላቸው እየመጡ ይጠይቃሉ ሲሉ ተናግረዋል። የቅሬታ አቅራቢዎቹን ጉዳይም ባለፈው ሳምንት የጤና ሚኒስቴር የተቋማት ተወካዮች በተገኙበት ውይይት ተደርጎ አቅጣጫ ተቀምጧል። ምናልባት በዚህ ሳምንት አንድ ደረጃ ላይ ይደረሳል ብለዋል። የጤና ጥበቃ ሚኒስቴር፣ ጎጆ ብሪጅ ሃውሲንግ እና ዳሽን ባንክ ለጤና ባለሙያዎች የመኖሪያ ቤት ለመገንባት የሚያስችል የመግባቢያ ሰነድ የተፈራረሙት ከ1 ዓመት ከ6 ወራት በፊት ነበር። ጤና ጥበቃ ሚኒስቴር፣ ጎጆ ብሪጅ ሃውሲንግ እና ዳሽን ባንክ የመግባቢያ ሰነድ የተፈራረሙበት ዋና ዓላማ የጤና ሚኒስቴር ከጎጆ ብሪጅ ሃውሲንግ እና ከዳሽን ባንክ ጋር በመሆን በሚኒስቴር መስሪያ ቤቱና በተጠሪ ተቋማት ያሉ የጤና ባለሙያ ሰራተኞችን የመኖሪያ ቤት ባለቤት ለማድረግና የመኖሪያ መንደር ለመገንባት ነበር። ለመኖሪያ መንደሩ ግንባታ የሚሆነውን የመሬት አቅርቦት በጎጆ ብሪጅ ሃውሲንግ አማካኝነት የሚመቻች ሲሆን ለጤና ሰራተኞቹ ለቤት መስሪያ የሚሆነውን ገንዘብ ደግሞ በብድር ከዳሸን ባንክ እንደሚገኝ ተገልጾ ነበር። በተደረሰው የመግባቢያ ስምምነት መሰረት 10,000 የጤና ባለሙያዎች የመኖሪያ ቤት ባለቤት እንዲሆኑ እንደሚሰራም በስምምነቱ ወቅት ተገልጾ ነበር። ጎጆ ብሪጅ ሃውሲንግ በሚቀጥሉት 10 ዓመታት 100,000 የመኖሪያ ቤቶችን ለመገንባት እቅድ ይዞ በመንቀሳቀስ ላይ መሆኑን ደጋግሞ ሲገልጽ ነበር። በሌላ በኩል ደግሞ በኢትዮጵያ የፋይናንስ ተቋማት የብድር መጠን 2.3 ትሪሊዮን ብር መድረሱን ሰምተናል። በኢትዮጵያ የፋይናንስ ተቋማት የብድር መጠን 2.3 ትሪሊዮን ብር መድረሱን የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል። አይካፒታል አፍሪካ ኢንስቲትዩት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የተዘጋጀው ሰባተኛው የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ በአዲስ አበባ እየተካሄደ ነው። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በጉባኤው ላይ ባደረጉት ንግግር በኢትዮጵያ በፋይናንስ ዘርፍ እየተወሰዱ ያሉ የሪፎርም ስራዎችን አብራርተዋል። ከምስራቅ አፍሪካ እንዲሁም በአህጉሩ ትስስርን ለመፍጠር በዲጂታል ፋይናንስ የተረጋጋ የፋይናንስ ዘርፍ ለማጠናከር አካታችነትን ጨምሮ እየተከናወኑ ያሉ ተግባራትንም ዘርዝረዋል። በተደራሽነት፣ በአገልግሎት ስብጥር፣ በዲጂታል ፋይናንስ፣ mobile banking፣ internet banking፣ በዘመናዊ ስጋት አስተዳደርና ሌሎችም አሰራሮቹ እያደጉ መምጣቱን አንስተዋል። የኢትዮጵያ የፋይናንስ ዘርፉ በተደራሽነት በተቀማጭ ገንዘብ በአጠቃላይ የሀብት መጠን ከጊዜ ወደ ጊዜ እያደገ ስለመምጣቱም ተናግረዋል። በፈረንጆቹ 2024 መጀመሪያ ላይ የፋይናንስ ተቋማት ቁጥር 121 መድረሳቸውን ጠቅሰው አጠቃላይ ሀብታቸው ደግሞ 3.4 ትሪሊዮን እንዲሁም ተቀማጭ ገንዘባቸው ደግሞ 2.4 ትሪሊዮን ብር መድረሱን ገልጸዋል። በተመሳሳይ የብድር መጠናቸውም 2.3 ትሪሊዮን ብር መድረሱንም ነው የተናገሩት። የኢትዮጵያ መንግስት የተረጋጋ የፋይናንስ ዘርፍ ለመፍጠር ትኩረት መስጠቱን ያነሱት ገዢው በዚህም ጤናማ የፋይናንስ ዘርፍ ማስቀጠል ተችሏል ብለዋል። መንግስት ተግባራዊ እያደረጋቸው ባሉ ስትራቴጂያዊ ዘርፎች ለውጭ ባለሀብቶች ክፍት ማድረግ፣ ተወዳዳሪነትን ማሳደግ፣ የአገልግሎት ስብጥርን ማስፋት፣ በዓለም አቀፍ ምርጥ ተሞክሮዎች መሰረት መስራትና በፈጠራና ቴክኖሎጂ የታገዘ የፋይናንስ ዘርፍን እውን ለማድረግ ያስችላሉ ነው ያሉት። ዘርፉ ለውጭ ባለሀብቶች ክፍት መደረጉ ፈጠራና ውድድርን በማፍጠን መዋቅራዊ ለውጥ ለማምጣት ትልቅ አስተዋጽኦ እንዳለውም ገልጸዋል። በዘርፉ የተደረገው የፖሊሲ ለውጥ የውጭ ኢንቨስተሮች ገብተው እንዲሰሩ በማድረግ አዲስ ካፒታል ለማምጣትና ዓለም አቀፍ ምርጥ ተሞክሮን ለመውሰድ እንደሚያስችልም አንስተዋል። ኢትዮጵያ የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ከማድረግ ጎን ለጎን የካፒታል ገበያን በማቋቋም ላይ መሆኗንም ጠቅሰዋል። ገበያው በዚህ ዓመት መጨረሻ ላይ ወደ ስራ ይገባል ተብሎ የሚጠበቅ ሲሆን ኢንቨስትመንት ባንክ፣ አማካሪ ድርጅቶችን ማካተት በፋይናንስ ዘርፉ አዲስ ምህዳር እንደሚፈጥርም አብራርተዋል። በተጨማሪም ቁጠባን ለማሳደግ አማራጮችን ለማስፋት ምቹ ሁኔታዎችን ለድርጅቶች ይዞ መጥቷል ነው ያሉት። የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ በምስራቅ አፍሪካ የፋይናንስ ዘርፍ ትስስርን ለማጠናከር ልምድና ተሞክሮን ለመለዋወጥና ዓለም አቀፍና ቀጠናዊ ስጋቶችን በጋራ መፍትሄ ለማበጀት በሚያስችሉ ጉዳዮች ላይ ውይይት የሚደረግበት ነው። በሌላ በኩል ደግሞ ኢትዮጵያ የግመል ስጋ ኤክስፖርት ማድረግ መጀመሯን ሰምተናል። በኢትዮጵያ ሁለት ድርጅቶችን የሚያንቀሳቅሰው የህንድ ግዙፍ ስጋ አምራች አላና ግሩፕ ከፍየልና ከበግ ስጋ በተጨማሪ የግመል ስጋ ኤክስፖርት ማድረግ መጀመሩን አስታውቋል። የአላና ግሩፕ ዋና ስራ አስኪያጅ አቶ ከሊፋ ሁሴን እንደገለጹት ኩባንያው ከፍየልና ከበግ ስጋ በተጨማሪ ከኢትዮጵያ ለመጀመሪያ ጊዜ የግመል ስጋ ወደ ውጭ በመላክ ቀዳሚ ሆኗል። ኩባንያው የግመል ስጋ ወደ ሳውዲ አረቢያ ኤክስፖርት ማድረግ ከጀመረ 2 ወር ያህል ማስቆጠሩን የተናገሩት ዋና ስራ አስኪያጁ በየወሩ 600 ግመሎችን ለእርድ በማዋል ኤክስፖርት እያደረገ መሆኑን አስረድተዋል። የቁም ግመሎችን ከቦረናና ከሶማሌ ክልል በማስመጣት እንዲደልቡ ከተደረገ በኋላ በቀጥታ ለእርድ በማዋል በወር ከ50 ቶን በላይ የግመል ስጋ ወደ ውጭ እንደሚላክም አብራርተዋል። ከግመል ስጋ ብቻ በወር ከ200 ሺህ ዶላር በላይ እንደሚገኝ የገለጹት ዋና ስራ አስኪያጁ በወር 50 ሺህ በጎችና ፍየሎችን በማረድ ኤክስፖርት እየተደረገ መሆኑን ተናግረዋል። በአጠቃላይ ከግመል፣ ከፍየልና ከበግ ስጋ ኤክስፖርት በወር ከ1.5 ሚሊዮን ዶላር በላይ ገቢ እንደሚገኝ ጠቅሰው የግመል ስጋም ተወዳጅነትን በማግኘቱ ወደፊት ለተለያዩ ሀገሮች ኤክስፖርት ለማድረግ እቅድ ተይዞ እየተሰራ እንደሆነ ጠቁመዋል። የግመል ስጋ ተፈላጊነቱ እንዲጨምር ኩባንያው የተለያዩ አሰራሮችን እንደሚከተል ያስታወቁት አቶ ከሊፋ ዱባይ፣ ማሌዥያ፣ ኳታር እና ሌሎች ሀገሮች ለመላክ በንግግር ላይ መሆናቸውን ገልጸዋል። በአላና ግሩፕ ስር ሞጆ የሚገኘው አክሰከር ኢትዮጵያና ዝዋይ አዳሚ ቱሉ የሚገኘው ፍሪጎርፊክ ቦራን ፉድስ የሚባሉ ሁለት ቄራዎች መኖራቸውን ተናግረዋል። ለኤክስፖርትነት የሚውሉ ፍየልና በግ የቁም እንስሳቶችን ከቦረና፣ ከባሌ፣ ከአርባ ምንጭና ከኮንሶ እንደሚያመጡ ገልጸው አብዛኛውን ጊዜ ድንበር አካባቢ እነዚህ የቁም እንስሳት በህገወጥ መንገድ ስለሚወጡ የአቅርቦት ችግር እንደሚፈጠር አስረድተዋል። የኢትዮጵያ ስታትስቲክስ ኤጀንሲ እንደ አውሮፓውያን አቆጣጠር የ2021 መረጃ እንደሚያሳየው ኢትዮጵያ 42 ሚሊዮን በጎች፣ 52.5 ሚሊዮን ፍየሎች፣ 70.2 ሚሊዮን የቀንድ ከብቶች፣ 58 ሚሊዮን ዶሮዎች እንዲሁም 8 ሚሊዮን ግመሎች አሏት። ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።